እናስተካክለዋለን። ኃጢአትን እንጂ ሞትን አንፈራውም። በምስሉ ላይ የምትመለከቱት የካቢኔ ስብሰባ ነው። ለሾው ሸራተን ሆቴል የተገኘውና እኛ ተገኘን እነሱ አልተገኙም ብሎ ያስጮሁት ጉዳዩ የከንቲባዋ ብቻ አይደለም ጎበዝ፣ የዚህ ካቢኔም አቋምም ጭምር ነው። የዚህ ካቢኔ አቋም የጠቅላይ ሚኒስትሩ አቋም ነው። የጠቅላይ ሚኒስትሩ አቋም ደግሞ የፓርቲው አቋም ነው። የፓርቲው የፖለቲካ ፕሮግራም ደግሞ ስለ አዲሲቷ ኢትዮጵያ እንጂ ስለ ነባር የኢትዮጵያ እምነትና የባህል እሴት ቦታ አልሰጠም። ፓርቲው ከስያሜ እስከ ማኒፌስቶ ድረስ የረቀቀው በጠቅላይ ሚኒስትሩ ነው። አጠቃላይ ከሚኒስትሮች ጀምሮ እስከ ቀበሌ ድረስ መዋቅሩ የተዋቀረው በአዲሲቷ ኢትዮጵያ መንፈስ ነው። ይህም ስልጣንን ለእምነት ቤቶች ማካፈል አንደኛው ድርሻ ይይዛል። ይህም ቤተ ክርስቲያን እንድትገለል አድርገው በሕዝቧ ልክ ስልጣን አልሰጧትም። ምን ለማለት ፈልገን ነው? የአዳነች አቤቤ አቋም ብቻ ሳይሆን የፓርቲውና የጠቅላይ ሚኒስትሩም ነው። ትግላችን ከከንቲባ ጋር ብቻ ሳይሆን ከመሪው ጋርም ጭምር መሆን አለበት። ይህ ትውልድ ፍም የለበሰ እሳት ነው። ኋላ ግለቱን ትችሉት እንደሆነ እንጃ። አስባችሁ ተዘጋጅታችሁበት እርግጠኛ ነን። ምናልባትም ብጥብጥ ፈጥራችሁ ወጣቱን በጥይት ለመልቀም ከሆነ ሐሳባችሁ ይከንቱ ድካም ነው። ማንም በስሜት የእናንተ አጀንዳ መፈጸም የሚሆን ማንም ኦርቶዶክሳዊ ወጣት የለንም። ያለ ኦርቶዶክሳዊ ተጋድሎ ኦርቶዶክሳዊ መከራ የለም ብሎናል መምህራችን ፋንታሁን ዋቄ። ይህ እውነት ነው። ሁላችንም እንዘጋጅ፣ ተንቀናል። እብሪቱ ጥግ ወጥቶ ነገሮች እየከፉ ከሄዱ ጉዳዩ ከቀዳሽ ወደ ተኳሽ እንደሚሸጋገር መረዳት ይኖርባቸዋል። አራሽ ቀዳሽና ተኳሽ ሕዝብ እንዳለን ላፍታም አትዘንጉ። ከቤተ ክርስቲያን የሚበልጥ ምንም ነገር የለም። እርግጠኛ ሆነን መናገር የምንችለው ቅዱስ ሲኖዶሱ በሆቴሉ ስብሰባ እንደማያደርግ ነው። ኃላፊነቱ በጨዋነት የሚወጣ ሰው ወደ ተጠራበት በክብር መሄድ ነው። ሲቀጥል ቅዱስ ሲኖዶሱ የብዙሃኑ ሃይማኖት ተከታይ መሪዎች መሆናቸው መዘንጋት አያስፈልግም። ካለማወቅ የተደረገ ከሆነ ክብርት ከንቲባ ቶሎ ይቅርታ ይጠይቁ። በቀላሉ አናልፈውም። ልጆቻቸውን የሚተዉ አባቶች የሉንም። እኛም አባቶቻችንን የምንተው ልጆችም አይደለንም። ይህንን እወቁት ወገኖቻችን፣ ይሄው ነው። ቀጣይ መልእክት አንጠብቅ። የገረመንና ያሳዘነን ነገር ቢኖር የመንግስት ልሳን የሆኑ የ social media ገጾች የሲኖዶሱን ጥሪ ጠልፈው በተሰጣቸው አቅጣጫ ማስተጋባታቸው ነው። ስብሰባው ፖለቲከኞች ከፖለቲከኞች ጋር ሳይሆን ከሃይማኖት አባቶች ጋር መሆኑን መዘንጋታቸው ነው። አዙሮ ማሰብ። የስላሴ ወፍጮ ቢዘገይም ያልማል። የ2000 ዓመቷ ስንዷ እመቤት ቅድስት ቤተ ክርስቲያን ከተወለዱ 50 ዓመት ባልሞላቸው መበለታት የምትነቀፍ፣ የምትመዘን፣ የምትናቅ አይደለችም። ንቀቱ የግለሰብ ብቻ አይደለም። በአደባባይ ቤተ ክርስቲያን ሲያንጓጥጡ፣ ልጆቿን በጥይት ነጥቀው ሲሳለቁ እያየን ነው። ነገ የእኛስ ዕጣ ፋንታ ምንድን ነው? ለእኛ ቤተ ክርስቲያን እናታችን ናት። መሰረት እስትንፋሳችን። ቤተ ክርስቲያንን ከማሸነፍ ፀሐይን ማጨለም ይቀላል ይላል ሊቁ ምንተ ንግበር። የአንድ ሰሞን ወሬ አናድርገው። ከቤተ ክርስቲያን ጉዳይ በላይ የምናስቀድመው ምንም ነገር አይኑር። ነገ ቤታችንን በር እያንኳኳ ፈተና መከራው ሳይመጣ እንነጋገር። ክርስቲያኖች ሕንፃ ሥላሴ ክቡር የሰው ልጅ በጥይት በታቦተ እግዚአብሔር ፊት እየፈረሰ፣ ቤተ ክርስቲያን ድንበሯ ክብሯ እየተጣሰ እኛም መሃል ሰፋሪ ሆነን እስከ መቼ እንቀጥላለን? ሁላችንም ከቤተ ክርስቲያን ጎን መቆም አለብን። የቲፎዞ ጉዟችንን ገተን መናናቅ መነቃቀፍ ጋብ አድርገን ስለ ቤተ ክርስቲያን እንነጋገር። ለእኛ የቤተ ክርስቲያን ጉዳይ ሕልውናችን ነው። አጽራረ ቤተ ክርስቲያንን፣ አጽራረ ኢትዮጵያን እግዚአብሔር ያስታግስልን። ከዚሁ ጋር በተያያዘ መምህር ምህረተአብ አሰፋ ከንቲባዋን አስጠንቅቋል። ኦርቶዶክሳዊ የሕዝብ ማዕበል ተነስቶ ሳይጠርጋችሁ ለመፍትሄ ፍጠኑ ብሏል። ቤተ ክርስቲያን ከተናቀች እኮ ቆየች። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ቅዱስ ሲኖዶስ ወደ ሸራተን አዲስ ካልመጣ በስተቀር እኔ ወደ ቤተ ክርስቲያን መጥቼ አላናግርም በማለታቸው በመስቀል አደባባይ ጉዳይና በሌሎች ጉዳዮች ሊደረግ የነበረው ውይይት ዛሬም አለመደረጉ እየተገለጸ ነው። ምነው ክብርት ከንቲባ ለተለያዩ ቃለ መጠይቆች ወደ ተለያዩ ግለሰቦችና ጋዜጠኞች ሲሄዱ የለም እንዴ? ታዲያ እናት ቤተ ክርስቲያን ከአንድ ጋዜጠኛ ታንሳለች? ስንት ዓለም አቀፍ እንግዶችና መሪዎችን አክብራ የተቀበለችበት ቢሮ ለእርሷ አይመጥንም ወይ? ኋላ ማጠፊያው እንዳያጥሮ በአስቸኳይ መፍትሄ ቢያበጁለት ጥሩ ነው። በቃ ወዴትም መሸሽ አይቻልም። ችግርን በመሸሽ ማምለጥ ቀን መግዛት ነው። ችግርን በመፍትሄ ማለፍ ግን ልብን መግዛት ነው። ልትቋቋሙት የማትችሉት ኦርቶዶክሳዊ የሕዝብ ማዕበል ተነስቶ ሳይጠራርጋችሁ ለመፍትሄ ፍጠኑ። አባቶቻችን ቀጣዩን ውሳኔያችሁን በትዕግስት እንጠባበቃለን ብሏል መምህር ምህረተአብ አሰፋ በመልእክቱ። ጴጥሮሳውያንም በማኅበራዊ ድረገጽ መልእክታቸውን አስተላልፈዋል። ጴጥሮሳውያን ቅዱስ ሲኖዶስን ያልተቀበለ ኦርቶዶክሳውያንን አልተቀበለም፣ ከንቲባዋ ከቅዱስ ሲኖዶስ ጋር ለመወያየት ፈቃደኛ አልሆኑም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአዲስ አበባ ከተማ መስተዳድር የቤተ ክርስቲያን ጉዳዮች ላይ እየሄደበት ያለውን የቤተ ክርስቲያን ክብርና መብት የሚጥስ አካሄድ በተመለከተ ከከተማው ከንቲባ ጋር ለመወያየት ለዛሬ ጥር 23 ቀን 2014 ዓ.ም ተይዞ የነበረው የውይይት ቀጠሮ ከንቲባ ወይዘሮ አዳነች በቋሚ ሲኖዶስ ጉባኤ ተገኝተው ለመወያየት ባለመፍቀዳቸው ተሰርዟል። ቋሚ ሲኖዶሱ በሳምንት ሁለቴ ረቡዕና አርብ በሚያካሄደው ስብሰባ ላይ ተገኝተው ኦርቶዶክሳዊት ቤተ ክርስቲያንን በተመለከተ የሚከተሉትን መርህና በተግባር የሚሄዱበትን አካሄድ እንዲያስረዱ ነበር የተጠየቁት። ከንቲባዋ ወይዘሮ አዳነችም በቅዱስ ሲኖዶስ ጉባኤ ላይ ተገኝተው በመስቀል አደባባይ፣ በጃን ሜዳና በአጠቃላይ በከተማው በሚገኙ የቤተ ክርስቲያን ይዞታዎችና በኦርቶዶክሳዊት ቤተ ክርስቲያን ላይ ያላቸውን አቋም ያስረዳሉ ተብሎም ተጠብቆም ነበር። በውይይቱ የከተማ አስተዳደሩ የኦርቶዶክስ ቤተ ክርስቲያንን አስመልክቶ የተፈጸመው አድሏዊ አሰራርና የተዛባ ምልከታ ሌላ መልክ እንዳይዝ ቅዱስ ሲኖዶስ በጥበብ መልክ ሊያስይዝ ቢወጥንም ከንቲባዋ አሻፈረኝ ብለዋል። ከንቲባዋ ግን በአገዛዛቸው ለፈጸሟቸው አስተዳደራዊ በደሎችና ክብረነክ ድርጊቶች ገለልተኛ ወገኖችን እንኳን የሚያሳምን ተገቢ መልስ መስጠት ስለማይችሉ ቅዱስ ሲኖዶስ ሸራተን ሆቴል ተገኝቶ እንዲያነጋግራቸው ጠይቀዋል ይላል መግለጫው። ይህም በእርሳቸው የኃላፊነት ቦታ ላይ ከተቀመጠ ባለስልጣን በማይጠበቅ ሁኔታ ኢትዮጵያዊውን ባህልና አክብሮት የጣሰ ክብረ ነክ ድርጊት በመሆኑ ቅዱስ ሲኖዶስም ሳይቀበለው ቀርቷል። ከአሁን በፊት ከንቲባዋ ሰይፉ ሾውን በመሳሰሉ የቴሌቪዥን ስርጭቶች ላይ በመገኘት ሀሳባቸውን ለማካፈል ወደ ኋላ አላሉም ነበር። አሁን ግን ከግማሽ በላይ ሀገራችንን ሕዝብ ጥያቄ ይዞ በሚጠብቃቸው በቋሚ ሲኖዶስ ፊት ተገኝተው ሀሳባቸውን ለማካፈል ግን አሻፈረኝ ብለዋል። ከአሁን በፊት አበው ጳጳሳት እንጂ ቋሚ ሲኖዶስ እንደ ሲኖዶስ ወደ የትኛውም ባለስልጣን መስሪያ ቤት ለውይይት ሄዶ አያውቅም። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ መላው የቋሚ ሲኖዶስ አባላት፣ ብፁዓን አበው የከንቲባዋን አካሄድ ለቤተ ክርስቲያን ክብር የማይመጥን መሆኑን በመረዳት ያስተናገዱበት መንገድ በእውነት የሚያስመሰግን ነው። እኛም ልጆቻቸው ለቤተ ክርስቲያን ክብር በጥባት ለሚቆሙ አባቶቻችን በመታዘዝ የልጅነት ግዴታችንን እንደምንወጣ መግለጽ እንወዳለን ይላሉ ጴጥሮሳውያን። ውድ የጊዜ ቲዩብ ቤተሰቦች፣ ከሕዝብ ያልተቆጠረ ሕዝብ አንድ ሰው ዛሬ የያዘውን ጉዳይ፣ የተሰማውን ሐዘን ያስቀደመውን አብይ ርዕስ ለመቀየር የሌላውን ርዕስ መምጣት ብቻ የሚጠብቅ ከሆነ ያ ሰው አቋም፣ ስሜትና ክስተት የሚጋልበው ምኞቱን ብቻ ተከትሎ መኖር የሚፈልግ፣ ለመኖሩ ትርጉም የሚሰጠው ጉዳይ የሌለው፣ ግብም ጉዳትም ያልያዘ ሰው ነው ማለት ነው። አንድ ሰው መንግስትንም ይህን ጉዳይ ይመለከተዋል የሚለውን አካል በተመሳሳይ ሰዓት የሕይወቱን ትልቅ ቤት እያፈረሰበት በሌላ መልኩ ሊያስደስተው ቢሞክር፣ ለዚህም ደግሞ ሐዘኑን በደስታ ለመቀየር ቅጽበት ባይወስድበትም፣ ለዚህም የሚያቀርበው ምክንያት ሲያጠፋ እቆጠዋለሁ፣ ጥሩ ሲሰራ አጨበጭበለታለሁ ቢል፣ በዚህም አካሄድ የሚፈርስበት ያ ትልቁ ቤት ሃይማኖቱ ቢሆን፣ ይህ ሰው ምንም ጽናት ከሌለው integrity የሚባል ያልፈጠረበት ሰው ነው ማለት ነው። ዛሬ ቤተ ክርስቲያን ላይ ሃይማኖታቸውን ለሚደግፉት ፖለቲካ፣ በተለይ ካድሬነት ሕይወት ውስጥ ለገቡ ወንድም እህቶቻችን ልናዝን ይገባል።
ሰውን ከውሻ በታች የሚያኖረው ከድህነት በላይ ካድሬነት ነው። በተለይ ሃይማኖትን የሚያሸት ሲሆን በተለይ በግልጽ የሃይማኖት መንግስት መሆኑን ላወጀ መንግስት አንድ ሰው ብሔሩንና ሃይማኖቱን በመውደድ መካከል ባለው ዥዋዥዌ እየተሰቃየ ከሃይማኖቱ የብሔር መልኩን ያስጠብቁልኛል በሚለው ነገር ላይ ለሃይማኖቱ እየወገነ የብሔሩን ስሜት ያቀዘቅዝብኛል ብሎ በሚያስብ ጊዜ ከሃይማኖቱ ጥቅምና ክብር ተቃራኒ ከቆመ ያ ሰው ሕይወቱን የሚሰጥለትን አምላክ ለይቶ ያለማወቅ ችግር ያለበት ብዙ ጣዖትን የሚያመልክ ሰው ነው። Priority setting እንኳን አላወቀምና ሁለት አይነት ምግብ በአንድ አፍ ሲያመነዥግ ይውላል። ውድ ኦርቶዶክሳውያን፣ አሁንም ንዴታችሁ meme በመስራት፣ በመሳደብ፣ ፌስቡክ ላይ በመለጠፍ ጨርሳችሁ ልትገላገሉ ነውን? አሁንም ከዚህ ሀሳብ ተቃራኒ የቆሙትን ሰዎች ስትሟገቱ የርዕሱን አዲስነት ልትጨርሱ ነውን? አሁንም አባቶች ያንተ ሚናን ተክተው ከአንተ ሕሊና ሊፈልቅ በአንተ እጅ ሊደረግ የሚገባውን ነገር እስካልተናገሩ ድረስ ቁጭ ብለህ በወሬ ልትሰነብት ነውን? ይህ ከሆነ ከአንተ በላይ የዚች ቤተ ክርስቲያን ጠላት ማን ነው? በፖለቲከኞች እይታ ምንም ፋይዳ የሌለ ሕዝብ ሆነ ከመቆጠር የሚብስ ውርደት የት ታውቃለህ? ወዮ ልቦና ይስጣቸው ብለህ ልብህም እጅህም ያልተሳተፈበትን ጸሎት ፌስቡክ ላይ በመለጠፍ ትገላገላለህን? ወይንስ ይህን ጊዜ አንዳች ተግባር በማድረግ ታሳልፋለህ? ወይንስ በምን? በመጨረሻም እንግዲህ ከእውነት የራቁ የሐሰት አንደበቶች የሆኑ ሚዲያና ፔጆች ቤተ ክርስቲያንን በሐሰት ለመወንጀል ቀዳሚ ሆኖ የመንግስት አዳሪ በሰማዕቱ ላይ የደረሰውን ግፍ ለመናገር የተለጎሙ፣ የሕዝብን እንባ ያላዩ፣ በሕዝብ ግብር የሚተዳደሩ ሚዲያዎች አሁንም እንደግመዋለን፣ እውነቱን በፍጹም ልትደብቁት አትችሉም። ቅዱስ ሲኖዶሱንና መላውን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመንን ጥሪ በመናቅ ወደ ተጠራችበት ቅዱስ ሲኖዶስ መንበር አልሄድም ብላ ሲኖዶሱን ወደ ሸራተን እንዲሄድላት በመጠየቋ የዛሬው ስብሰባ ቀርቷል። ቅዱስ ሲኖዶሱም ለቤተ ክርስቲያን ክብር የማይመጥን ቦታ ባለመቀበል የሸራተንን ጥሪ ውድቅ አድርጓል። የት ነበራችሁ? የወይብላ ማርያም ሰማዕታት ባንዲራ ይዘው እንደ ወንጀለኛ ግንባራቸውን ተመተው ሲያርፉ የት ነበራችሁ? ስለ ጋዜጠኛ ሄርሜላ ቁርስ ምን እንደበላች ስትዘግቡ፣ ቤተ ክርስቲያን በመስቀል አደባባይና ስለ ይዞታዎቿ ስትጠይቅ የት ነበራችሁ? አንድም ዘገባ አልሰራችሁም። ዛሬ ቤተ ክርስቲያን በሐሰት ለመወንጀል ተሰብስባችሁ ሄሮድስና ጲላጦስ ሆይ ተዉ፣ ስቅለት ብቻ ሳይሆን ነገም ትንሣኤ አለ ማለትን ወደድን። ስብሰባው እርሷ ባትገኝም።